ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ሁሌም አዳዲስና ትኩስ የሚለቀው ቻናላችን በዛሬው ዕለትም ለማርታ ጎይቶም የቀረበላትን የፍቅር ጥያቄና ካልተቀበልሽኝ ራሴን አጠፋለሁ ስላለው ወጣት ማንነት ይዘንላችሁ የምንቀርብ ይሆናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። ወደ ዝርዝሩ እናልፋለን። ማርታ ጎይቶም ተወልዳ ያደገችው በመዲናችን አዲስ አበባ ከተማ ሲሆን ሳሪስ ሰፈር እንደሆነችም ይነገርላታል። በባህሪዋ ትዕግስተኛና ረጋ ያለች መልከ መልካም ወጣት ናት። ማርታ ወደ ትወና ከመግባቷ በፊት ሞዴል በመሆን የተለያዩ የቁንጅና ውድድሮች ላይ ተሳትፋለች። ማርታ ጎይቶም በልጅነቷ የተፈጠረባት የትወና ፍላጎት በሚኒ ሚዲያና የመዝናኛ ክበቦች የትወና ብቃቷን ለተመልካቾች እያሳየች የቆየች ሲሆን በዚሁ የቀጠለችው አርቲስቷ ማርታ ጎይቶም በአቢሲኒያ ቲያትርና ሞዴሊንግ ትምህርቷን ተምራለች። ከዛም በኋላ በ modeling በአብነት አጎናፍር የመጀመሪያ ሙዚቃ ቪዲዮ አልበም ላይ በሙዚቃ ክሊፕ ሞዴልነት ተሳትፋለች። በመቀጠልም በተመስገን ገብረ እግዚአብሔር ቪዲዮ ላይ ሞዴል በመሆን ሰርታለች። ይህም ማርታ በተለያዩ የፊልም ባለሙያዎች እይታ ውስጥ እንድትገባ አጋጣሚውን ፈጥሮላታል። ማርታ ጎይቶም በፊልም የመጀመሪያ አይን ውስጥ የገባችው በታዋቂው ያልሰጥም ፕሮዳክሽን ባለቤት ብስራት መሐመድ። ተዋናይት ማርታ ጎይቶም ከሀገራችን ተወዳጅ ሴት አርቲስቶች አንዷ ስትሆን በ5 ዓመት የፊልም ሕይወት ውስጥ ከ20 በላይ ፊልሞችን ሰርታለች። ከእነዚህም መካከል ጳጉሜ 7፣ ፊያሜታ፣ ሰራችልኝ፣ እምዬ ጭሱ እንዲሁም ኪያ ከተወነችባቸው ፊልሞች መካከል ተጠቃሽ ናቸው። በምትተውንባቸው ፊልሞችና በምታሳየው አስደናቂ ብቃት በ2009 ዓ.ም በተዘጋጀው የጉማ አዋርድ ሽልማት ላይ ምርጥ ረዳት ተዋናይ ዘርፍ በስስት ቁጥር 2 ፊልም ባሳየችው ምርጥ የትወና ብቃት ተሸላሚ ነበረች። ከሁሉም በላይ ግን ኪያ በተሰኘው ፊልም ላይ ማርታ ከፍተኛ አድናቆትና ተወዳጅነትን አትርፋለች። ኪያ የተሰኘው ፊልም ወጣቱ የፊልም ባለሙያ በቸርነት ፍቃዱ ተጽፎ produce ተደርጓል። የፍቅር ይዘት ያለው ፊልሙ ከተለመደው የሀገራችን ፊልሞች ወጣ ያለ ይዘት ያለው ነው። ማርታ ጎይቶም ከፊልም ውጭ በተለያዩ ስራዎች ላይ ተሰማርታ ትገኛለች። ከእነዚህም መካከል ከፎቶ ሞዴልነት የተለያዩ ድርጅቶች ምርቶችን በማስተዋወቅ እንዲሁም በቢዝነስ ዓለም ጉልህ ሚና የሚጫወተው የ sales ስራ ላይ ተሰማርታ የተለያዩ ምርቶችን በማስተዋወቅና በመሸጥ የሽያጭ ሙያ ላይ ትሰራለች። ማርታ ጎይቶም አርቲስት ባልሆን ኖሮ ጠበቃ የምሆን ይመስለኛል ትላለች አርቲስቷ። የጠበቃ ሙያን በጣም ትፈልገውና ህብረተሰቧን በዚህ መስክ ማገልገል ትፈልግ እንደነበር ተናግራለች። ከዚህ በመቀጠል በፕሮግራማችን መጀመሪያ ወደ አነሳነው ጉዳይ ስናልፍ ተወዳጇ ማርታ ጎይቶም አነጋጋሪ የፍቅር ጥያቄ ቀርቦላታል። የማርታ ጎይቶም ፍቅር የተነደፈው ወጣት ሄኖክ ይባላል። ሄኖክን ማንነት በደንብ መረዳት ያስችለን ዘንድ ከማርታ ጎይቶም ጋር አብረው ሲያሳልፉ የሚያሳየውን አጭር ቪዲዮ አይተን እንመለስ። ወደ ዝርዝሩ እንቀጥላለን።
በሰዎች ደስታ ነው ደስ የሚለኝ። እኔ ምግብ አልወድም። እነሱ መጥገባቸው እኔ ተስፋዬን ልቤን አለምልሞ ያቀኛል። ጨምሬ
ይህንንም መረጃ ያገኘነው ጉርሻ ከተባለው የፌስቡክ ቻናል ላይ ነው። ሄኖክ ጉርሻዎች መላ በሉኝ ሲል የሚከተለውን ፌስቡክ ገጽ ላይ በጽሁፍ አጋርቷል። ሄኖክ እባላለሁ። ማርታን የማውቃት ገና የአብነት አስታራቂ የሚለው ሙዚቃ ክሊፕ ላይ ስትሰራ ነው። እናም አሁን አሁን ግን ወደ ፍቅር ተቀየረብኝ መሰለኝ። ሳያት ልቤ ድንግጥ ድንግጥ ይላል። ብታምኑም ባታምኑም ኪያ የሚለውን ፊልም ለ5 ጊዜ ያክል አይቼዋለሁ። ኪያዬ ስታለቅስ አብሬያትም አለቅስ ነበር። ኪያዬ ስትስቅም አብሬ ስቅ ነበር ብሏል ወጣቱ። እንዲሁም በተጨማሪ የማርታ ጎይቶም ፎቶዎች ስልኬን አጨናንቀውታል። Single ትሁን ጓደኛ ይኑራት አላውቅም፣ አረም አልሆን ሲል ጭንቀቱን በጽሁፍ አጋርቷል። ስሜቱ ፍቅር ነውና ለምን አፈቀርክ አይባልም። ምክንያቱም ሰው አቅዶና አስቦት አይደለም የሚያፈቅረው። ከዚህም በፊት አርቲስቶቻችንን አፈቀርን እያሉ ራሳችንን እናጠፋለን የሚሉ ነበሩ። ከነዚህም መካከል ኢሳም ሀበሻን አፍቅሬያለሁ፣ ካላገኘሁትም ራሴን አጠፋለሁ የምትል ሴትም ነበረች። ነገር ግን ጓደኛ እንዳለውና እሱን ማግኘት እንደማትችል ራሱ ኢሳም ሀበሻ በአካል ነግሯታል። ከዚህም በተጨማሪ ሀናን ታሪክ አንድ የዩኒቨርሲቲ ተማሪ የፍቅር ጥያቄ አቅርቦላት ነበር። እስካሁን ለአርቲስቶቻችን የቀረቡ የፍቅር ጥያቄዎች ሲሳኩ አይተን ባናውቅም አሁንም ደግሞ ሄኖክ ያቀረበው የፍቅር ጥያቄ በማርታ ዘንድ ተቀባይነት የመሆን chance ኡ አነስተኛ ይመስላል። ምክንያቱም ማርታ ጎይቶም በአሁኑ ሰዓት የራሷን ሕይወት start አድርጋ እየኖረች ያለች ወጣት ነች። በመጨረሻ ተቀባይነት አግኝቶ የፍቅር ጥያቄያቸውን፣ የፍቅር ጊዜያቸውን በጋራ የሚያሳልፉበትን ጊዜ እየተመኘንላቸው ለዛሬ ያዘጋጀነው ፕሮግራማችን የተከታተላችሁትን ይመስል ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። መልካም ጊዜ።